بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁልን? ከሸኻችን ከሸኽ ሰይድ ኸያር ጋር ሆነን ስለ ቢላል ፕሮጀክት ወይም ስለ ቢላል እስላማዊ ማዕከል አንዳንድ መልእክቶችን እያስተላለፍን ነበረ የቆየ ነው። የአላህ ተውፊቅ ሆኖ ዛሬም በተመሳሳይ መልእክት ተመልሰን መጥተናል። የዛሬው እንግዲህ ምናልባት ከባለፈው ለየት የሚያደርገው ቢላል እንዴት ጀመረ፣ ዋናው ዓላማው ምንድን ነው፣ ሐልየን አሁን ምን ሁኔታ ላይ ይገኛል የሚሉትን ሀሳቦች ስንዳስስ ቆይተናል። አሁን ቢላል ዛሬ ምን ይፈልጋል የሚሉትን ከሸኻችን ጋር እንወያይባቸዋለን። ቢላል ዛሬ ላይ ለመድረሱ ትናንትና ምን ምን coordinate ሆነው ምን ምን ነገሮች ተገናኝተው አሁን ያለውን ውጤት ለማየት በቃን። ቀጣይስ ደግሞ ምን ምን ብናደርግ የዛሬ 5 ዓመት ለምሳሌ strategic plan ኣችንን ተሕቂቅ ለማድረግ ለማረጋገጥ 100% ወይም ከ100 ያለፈ 200% ለመስራት ምን ምን ነገሮች የምናደርግ እናሳካለን የሚለውን ከሸኻችን ጋር አብረን የምንመለከተው ይሆናል። ሸኻችን ዛሬም አብረውኝ መጥተዋል። الحمد لله رب العالمين። أهلا وسهلا ብያለሁ።
حياك الله።
መርሐባ።
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه والتابعين ومن والاه። ቢላል እንግዲህ ያው ዓላማው ምንድን ነው? ምን ምን ላይ እየሰራ ነው? አሁንስ ምን ላይ አለ? ወደፊትስ የት መድረስ ነው ያሰበው የሚለውን ያው በወፍ በረር ለማየት ሞክረናል። ዛሬ ላይ ቢላል ምን ያስፈልገዋል ለሚለው መጀመሪያ ላይ እንደተነሳው እኛም የተሳተፍንበት በሰባት ምሁራን የተዘጋጀ strategical plan የ5 ዓመት እቅዱን አስቀምጧል። ከዚያም የየዓመቱን ከዚያ ላይ እየተቀዳ የሚሰራ ነው የሚሆነው። አሁን ላይ ሁለት ሶስቶቹም ዘርፎች ስራ ይፈልጋሉ። ቢላል ኢስላም እንዳጠቃላይ ዋጋ መክፈል ነው፣ ተፋኒ ነው፣ ስራ ነው ብለናልና ቢላል ከኛ የሚፈልገው ብዙ ነገር አለ። ቢላል ከኛ ألا إن سلعة الله غالية ብለዋል ነቢዩ عليه الصلاة والسلام። የአላህ እቃ ውድ ናት። የአላህ እቃ ያው ጀነትን ለማግኘት የሚከፈል ዋጋ አለ። ስለዚህ እዛ ጋ ቢላል ከኛ ጉልበታችንን ይፈልጋል፣ እውቀታችንን ይፈልጋል፣ ሙያችንን ይፈልጋል፣ ገንዘባችንን ይፈልጋል። ስለዚህ ከዚህ አንጻር ማንኛውም ሰው በተቻለ መጠን በሚችለው መልኩ ከዚህ ጎን ለመቆም ለትውልድ ይህንን ፕሮጀክት ማሻገር አለበት። ለራሱ የአኺራ ቤቱን መስራት አለበት። ከዚህ ተነስተን ዛሬ ላይ ምናልባት ዘንድሮ በጀመርነው የረመዳን እንቅስቃሴ ላይ ስላው እንትኑ የ ground ኡን የመጀመሪያ የተሕፊዙን finishing ሰርተን እየጨረስን ነው። የዘንድሮ ሐፊዞቻችን ስምንት ክፍል ያለው ground ነው finishing ኡ ያለቀው። እዛ ላይ ይገባሉ ልጆቻችን፣ እዛ ላይ ተሕፊዙ ይቀጥላል ማለት ነው። ከላይ column እንትን ብለናል፣ slab ኡን የምናለብስ ይሆናል። ትምህርቱን በተመለከተ የኛ የቢላል አንዱ መለያው በቅብብሎሽ ትውልድን ማብቃት እንደመሆኑ ዘንድሮ የሐፈዙ ልጆች ወደ ቤታቸው አይሄዱም። ኮሌጁ ተቀብሏቸው ዒልምን እየመገበ ጎን ለጎን ትምህርታቸውን እየተማሩ 3 ዓመት የሚቆዩ ይሆናል። እነዚህ 25 ተማሪዎች ናቸው። ከመጀመሪያዎቹ ጋር ኮሌጁ ላይ 35 የማዕሀድ ተማሪዎች አሉን ማለት ነው። ዘንድሮ እንደ አዲስ በደቡብ ወሎ ደረጃ በዞን ደረጃ ማስታወቂያ ወጥቶ ተፈትነው 25 ልጆችን በአዲስ መልኩ ከሐምሌ ጀምሮ ያስተምራል ማለት ነው። ከዚህ በመነሳት 60 ተማሪዎች እጃችን ላይ አሉ። እነኚህ 60 ተማሪዎች ቁርአን የሚሐፍዙና እንደገና ኮሌጅ ላይ ዒልምን የሚቀሩ እነዚህ ተማሪዎች አሉ። ይሄ ተመላላሾችን አይጨምርም። ተመላላሾች አሉን ከነዘር ከቃዒዳ ጀምሮ በነዘር የሚቀሩ፣ መርከዛችንም ላይ በተመላላሽ የሚሐፍዙ አሉ። ከነዚህ ከዳኺልያ ውጪ ሌላ የተለያዩ ፓኬጆች የዳዕዋም የዑለማዎች ኮንፈረንስም የተለያዩ ነገሮች አሉን። አላ ያህል እነዚህን 60 ተማሪዎች ለትምህርታቸውን ለማስቀጠል ይዘን የቀረብነው ፓኬጅ አለ። እያንዳንዱ ተማሪ አንድ ተማሪ ከማድ ቤት ጀምሮ፣ ከማድ ቤቷ ሰራተኛ ጀምሮ፣ ከእንጨቱ፣ ከቀለቡ፣ ከመምህሩ ጨምሮ በዘንድሮ ሳይሆን ባለፈው ዓመት በተሰራው አንድ ተማሪ በወር 5,000 ብር ያስፈልገዋል። 60 ተማሪ አለን። ይሄ 60 ተማሪ እንግዲህ በአምስቱ በ60 ሲባዛ 300 ነው የሚሆነው፣ 300 ሺህ ማለት ነው። 300 ሺህ ደግሞ በ12 ሲባዛ 3 ሚሊዮን 600 ሺህ ብር ነው። ስለዚህ የአንድ ተማሪ ቀለብ ድሮ አባቶቻችን ደረሳ ቀላቢ ይዘው ነው ያስተማሩት። ገበሬው አርሶ አደሩና ነጋዴው የመሻይኾቹን አጥር ይሰራል፣ እርሻ ያርሳል፣ እህል ይጭናል፣ ደረሳ ይቀልባል። እንደገና ደግሞ በቀሪአ የሚመጡትን ቀሪአ ይሰጣል። በዚህ መልኩ ነበር እዚህ የደረሰው። ይሄ ዒልም ይቀጥል ካል፣ ይሄ ተቋም ተቋም ይሁን ካል፣ ትውልድን እንገንባ፣ ዒልምን እናስተላልፍ ካል፣ የእነዚህን የአባቶቻችንን መንገድ ዛሬ በዘመነ መልኩ curriculum ተቀርጾለት በተቋቋመው ኮሌጅ ውስጥ የአንድ ተማሪ 5,000 ነው ወርሃዊ ወጪው። ስለዚህ ብንችል አንድ ተማሪ ለብቻው የሚችል ሰው አንድ ተማሪ ወይንም ደግሞ አምስት ሰው ሆኖ ቀላቢ እንደሚይዙት ሁሉ አንዳንድ ሺህ ብር፣ አምስት ከሆኑ 12 12 ሺህ ነው በዓመት የሚደርሳቸው፣ አንዳንድ ሺህ ብር ማለት ነው። ወይንም 10 ሆነው አምስት 500 ብር ወይንም ከዚያ በላይ እየተቧደንም ቢሆን አንድን ለብቻ በመያዝ ተማሪዎችን ቀላቢ እንድትይዙ ጥያቄ ለማቅረብ ነው።
ጀዛኩሙላህ ኸይረን ሸኻችን፣ ምናልባት ሀሳቡን ትጨምሩበታለሁ። አሁን ያቋረጥኩህ ቢላል ምናልባት ቅድም ባልኩ መሰረት በእቅድ ነው እየሄደ ያለው። አሁን ዛሬ 60 ተማሪ ለመድረስ ትናንትና ምን ነበር የሚለውን አንስተናል። 60 ተማሪ እኮ የደረስነው 25 ተማሪና 30 ተማሪዎችን በጋራነት እዚህ መድረስ ስለቻልን ነው። 60 ተማሪ አይደርስም አንድን ተማሪ ያልጀመረ። ትናንት እንዴት እዚህ ደረስ? ዘንድሮ 8 ክፍል ያለው class ኦች ያለው room ውስጥ ተማሪዎቻችን ቁርአን ይሐፍዛሉ። ትናንትና shed ውስጥ ነው የሐፈዙት። ኢንሻአላሁ ተዓላ የዛሬ 5 ዓመት ስትራቴጂያችን ስንጨርስ 600 ተማሪ ልንጠራ እንችላለን እኮ። የዛሬ 10 ዓመት 6000 ሊሆን ይችላል በአላህ ፈቃድ ኢንሻአላሁ ተዓላ። ነገር ግን ለምን እንዴት ካን ትናንትና በጋራ እንዲቆም ነው። ትንሾች ሆነን ብዙ እንዲሆን፣ ዛሬ ደግሞ ብዙዎች ሆነን ብዙ ስራ እንድንሰራ ሁሉም ሰው ርብርብ ቢያደርግ፣ ይህንን ፕሮጀክት ለሌሎች በጎ አድራጎቶች ቢናገር። በነገራችን ላይ ለድርጅት እንደዚህ ሄዶ መለፍለፍ በጣም ቀላል ነበረ። በድርጅት መልኩ ተነግሮ ምናምን የመጣው ፋይዳ የለውም። የኛ 5 ብር ትመጣለች ከዛ ከመጣው 5 ሚሊዮን ብር። ምክንያቱም 5 ብር ስትመጣ አስተምህሮት ይዛ ነው የምትመጣው፣ ኃላፊነትን ይዛ ነው የምትመጣው፣ እኛም አለብን የሚል መልእክት ይዛ ስለምትመጣ አብዛኛውን ነገር ማህበረሰቡ ላይ የምንናገረው ማህበረሰቡ የኸይር ተሳታፊ እንዲሆን ነው። የኔ አባት የትናንትና ሸህ መሐመድ አሊ አደምን ለማብቃት፣ ሸህ መሐመድ አህመድን ለማብቃት የኔ አባት ድርሻ አለው። ገበሬ ቤተሰቦቻችን ድርሻ አላቸው፣ አጅርም አላቸው። በዚያው ልክ ማህበረሰቡም የአጅሩ ተቋዳሽ እንዲሆን ልጆቹን እንዲያስረ በርካታ አባቶች እኮ ቃይዳ ኑራንያ ጀምሮ እኮ እነዚህ ሐፈዛዎች አሁን የምታዩቸው በርካታ አባቶች ቃይዳ ኑራንያ ጨርሰው አሊፍ ብለው ማለት ነው። ቁርአን እኮ አመ የደረሰ ተባረክ የደረሰ ያኸተመም እኮ አለ። የሚገርማችሁ ማለት የዛን አስተምህሮት እንዲመጣ ሐሳቡ እንዲሰርጻችሁ ለማድረግ እንጂ አብዛኛውን ነገር ወደ እናንተ ማቅረብ የፈለግነው እንድትረዱት ነው። ቢላል እንግዲህ በነገራችን ላይ ስትራቴጂው ከመኖር ጋር ቢላል ልማት ማህበር በነገራችን ላይ በፌዴራል ሲቪል ማህበረሰብ ድርጅት ባለስልጣን ፈቃድ ኖሮት ሶስተኛ ዓመቱ ነው ዘንድሮ ኦዲት ሲያሰራ። ራሱን ችሎ ይህንን ድርጅት ለተለያዩ በጎ ሰዎች ማመላከት ተደራጅቶ የሚሰራ መሆኑን ረጅም ትንፋሽ የሚፈልግና ግን ማህበረሰቡ ላይ ተደራሽ መሆኑን ከታች ነው የጀመረውና እላይ መዝለቅ የሚችል መሆኑን ሁላችንም በዚህ መልኩ ትብብር ብናደርግ። ቢላል ትምህርት አለ። ይህንን ቢላል ትምህርት ፓስታ ቢያመጡ ሩዝ ቢያመጡ ቅድም አንቱ ያልኩትን የአንድ ተማሪ የወር ወጪ 5,000 ብር የዓመቱን የሚዘጋ ሰው ማመላከት ስራዬ ብሎ የተንቀሳቀሰ ሰው ያገኛል። ይህንን እናንተ የኸይር ደላላዎች እንድትሆኑ ለማመላከት ቢላል ግንባታ አለ። ቢላልን ግንባታ እኮ አሁን ባለው ደረጃ ላይ 3-4 ጊዜ NGO ዎች መተው ነበር አይደል ሸኻችን። ነገር ግን አላህ ይሄን ሒፍዙ የሚቀመጥበትን መስራት ያለበት ይህ ህዝብ ነው ብሎ አንድም የ NGO እስካሁን ቢላል ላይ አልገባም። ቢላል ብቻውን ማህበረሰብ ጋር ሆኖ ነው እየታገለ ያለውና ዛሬም የምንታገለው ትግሉን የምንገጥመው እናንተ ጋር ሆኖ ነው። ኢንሻአላህ ደግሞ ትግሉን ታግለን ስለምናልፍ አሁን ቢላል ያለበትን አቋም አሁን ደግሞ ዘንድሮ ቢላል ኢስላሚያዊ ፋውንዴሽን ተብሎ the whole ፕሮጀክቶችን ሁሉ እኒህን አሁን ያወራናቸው ሁሉ ማቀፍ የሚችል ሆኖ በፌዴራል የእስልምና ጉዳይ ምክር ቤት ፍቃድ ተሰጥቶት እየተንቀሳቀሰ የሚገኝ ነው። ስለዚህ ቢላል ዩኒቨርሲቲ ለመሆን ነገ የተለያዩ ፕሮጀክቶችን ቀርጾ ለዓለም ለማቅረብ ቅርብ የሆነ ስለሆነ ነገ እኮ የኛም አሻራ አለበት እንዲንል፣ ስለዚህ ይችን 5,000 ብር መከፋፈል አንድ ደረሳ ቀሪሃ ቢል እነሱ ይሄ ቆሞ ደረሳ ወተን ያልሰጠን የለም መቼም ማለት ተመሳሳይ ነገር ነው። Social media ስለመጣ ዓለም አንድ መንደር ስለሆነች ለእናንተ ቀሪሃ እያልን አደረስናችሁ እንጂ የዛ sense ተረድተን ሁላችንም ወደዚህ በተለይም መሰረታዊ ወቅፍ ወደሆነ ወደ ቋሚ ለምሳሌ ቋሚ ገቢ ብለን የጀመርናቸው ነገሮች አሉ። ትንንሽ small micro finance የሚባሉ ትንንሽ የጀመርናቸው ነገሮች አሉ። እንደነዛ አይነት አምሳያ እየጠነከርን ራሳችን ነገር ይሄንን ዛሬ ለእናንተ ያመላከትነው ሁሉ ራሱን ችሎ ፕሮጀክቱ እንዲሄድ ዛሬ ላይ ግን ይህን አንድ ተማሪ ይዞ መቀጠል ግድ። አንድ ተማሪ የዛሬ 3 ዓመት ሚንሃጅ ጨርሶ አልፍያን ጨርሶ ሸህ ሆኖ ብታየው ኹጥባ ሲያደርግ ምን አይነት ስሜት ነው የሚሰማሽ? ምን አይነት ደስታ ነው የሚሰማው? ቅድም እንደተባለው ሶደቀተል ጃሪያ ከዚህ በላይ የለም ሐቂቃና ምንድን ነው የእነዚህ ተማሪዎች ላይ ድርሻችን? ገንዘባችን የት ነው የሚያርፈው? ካለችን وتحبون المال حبا جما ነው። ገንዘቡን ጠልቶ የሚሰጥ ሰው የለም። ነፍስያውን ታግሎ አሸንፎ ስለሆነ በዓለም ላይ ይህንን ድለላ እንድንሰራ የድለላ ስራም የማመላከት من دل على خير ያሉት ነብዩ ሰለላሁ ዐለይሂ ወሰለም ኸይርን መጠቆም ማመላከት ነውና አካባቢያችንን የጋራ እንድናደርግ በተለይም አሁን ዛሬ ያለነው ዓሸረ ዙልሂጃ ላይ ነውና እነዚህ ትልልቅ ስራዎች አላህ ዘንድ የሚመዘገቡ ትልቅ ስራ ትንሽ ሰዎች ትልቅ ስራ የሚሆኑበት ነውና ሁላችንም በዚህ ላይ ተሳትፈን የጋራ እንድናደርግ ሁላችንም ባልተቤት ነን ብለን ተሳትፈን እንድንገባ። በርካታ ፕሮጀክቶች ሸኻችን ተጀምረው ይቋረጣሉ። ቢላል 5 ዓመት ሲሆን የማቋረጥ ስሜት የለውም። ፕሮጀክት አቅዶ ወደፊት የመቀጠል እንጂ ኢንሻአላሁ ተዓላ በህይወት እስካለን ደግሞ የሚረከበን ትውልድ እየፈጠርን እስከሆነ ድረስም ደግሞ ኢንሻአላህ ቢላል አይቋረጥም፣ ይቀጥላል ብዬ ተስፋ አደርጋለሁ ቢኢዝኒላህ። ምናልባት የሚጨምሩት ሀሳብ ካለ እዚህ ላይ ጨምር አድርጉባትና።
እዚህ ጋር የምጨምረው ሌላ የተለየ ነገር ላይኖር ይችላል። ግን ቢላል የት ነበር፣ እንዴት እዚህ ደረሰ የሚለው ላይ በመጀመሪያ አሁኑ የሐፈዙና የተመረቁ ልጆች እዚህ እንዲደርሱ በተለያየ መንገድ ኩፖን በመሸጥ የተለያየ የአቅማቸውን በማድረግ ያገዙ ወንድሞችና እህቶች ሁሉ አላህ في ميزان حسناتكم ይጻፍላችሁ። እነሆ ውጤት ሆኗል፣ አላህ ይቀበላችሁ ለማለት እወዳለሁ። ዛሬ ላይ ይህንን announce ስናደርግ ከምንችለው ማድረግ እያደረግን መሄድ ካለብን በመነሳት ነው። ስለዚህ የእኛ ጥያቄ አሁን ላይ በእናንተ ትግል ከቆርቆሮ ቤት ከ shed ወደ ህንፃ ገብተዋል። አሁን ኢንሻአላሁ ተዓላ አዲሶቹ እዛ ነው የሚጀምሩት። ከ25 60 ደርሰናል ኢንሻአላሁ ተዓላ። ይሄ ሲደረግ የእናንተ ተሳትፎ የሁላችሁም በተሳትፏችሁ መጠን አለ። ከዚያ ባሻገር ደግሞ ቢላል ራስን የመቻል ብሂል principle ነው የሚያስተምረው። ባለችው ቆርቆሮ በቆርቆሮ ህንፃው እስከሚገነባ ሳይጠብቅ ሀታ ወቅፉ ላይ ሻወር ሰርቶ እንትን በማለት የተለያዩ ነገሮችን በመሞካከር ራሱን እያገዘ የሄደበት ሁኔታ ነው ያለው። ስለዚህ እዚህ ላይ ይሄ የደረሶቹ የቀላቢ ጉዳይ እንዳለ ሆኖ ወቅፉ ላይ መሬት ወቅፍ የምታደርጉ ካላችሁ፣ መኪና ወቅፍ የምታደርጉ፣ ሌላም ወቅፍ የምታደርጉ ካላችሁ በሩ ክፍት ነው ኢንሻአላሁ ተዓላ። ይህንን ዛሬ ማድረግ አለባችሁ። ግንባታው ላይ ማበርከት የምትፈልጉ የሙያ ባለቤቶች ሙያችሁን፣ የእውቀት ባለቤት እውቀታችሁን፣ የገንዘብ ባለቤትም ያለቻችሁን ጠብ እንድታደርጉ ጥሪያችን ነው። ሌላ ትምህርቱም ላይ እንደዚሁ በበጎ ፈቃደኝነት ማስተማር የሚፈልግ፣ ስልጠና መስጠት የሚፈልግ፣ እንደገናም ደግሞ በአይነት መለገስ የሚፈልግ በዚሁ መልኩ እንዲሳተፍ ጥሪያችን ነው። ከዚህ ባሻገር እንግዲህ እስከ ዛሬ የተሰሩ ስራዎች አላህ ሱብሓነሁ ወተዓላ አላህ እንዲቀበላችሁ እየተማጸንኩ በእኔ በኩል በተለይ አሁን የቀረበችውን ፓኬጅ ረሱሉ ዓለይሂ ሰላቱ ወሰላም በእነዚህ በ10 ቀናቶች የሚሰሩ ስራዎች አላህ ሱብሓነሁ ወተዓላ ዘንድ ከምንጊዜም ከሚሰሩ ስራዎች መልካም ስራዎች ሁሉ የበለጡና የተወደዱ ናቸው ብሏል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ በዚህ በዘላቂ በሆነ ነገር ላይ የሰው አእምሮ ግንባታ ላይ ዒልምን ማሻገር ላይ ሙአሰሳን መገንባት ላይ ተሳትፏችሁን አድርጉ። ይህንን ደግሞ ሁላችሁም የምትወዳቸውን ቤተሰቦች ረሱሉ ዓለይሂ ሰላቱ ወሰላም لا يؤمن أحدكم حتى يحب لأخيه ما يحب لنفسه ነው ረሱሉ ዓለይሂ ሰላቱ ወሰላም። ማንም ሰው እምነቱ የተሟላ አይሆንም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። እኔ ጀነት መግባት የምወድ ከሆነ፣ የአላህን ውዴታ ማግኘት የምወድ የምፈልግ ከሆነ ለወንድምና ለእህቴ መውደድ ስላለብኝ ይህንን ፕሮጀክት ለወንድም ለእህቶቻችሁ ለምታውቁት ተቋም announce አድርጉ፣ አቅርቡላቸው። አንድ ይህንን ሐዲስ ተግባራዊ ያደረገ ነው። ሁለተኛ የዚህ የዲን የመልካም ስራ ድለላ በኢስላም وله مثل أجر فاعله ነው። 100% ነው። 10% 5% እንደ ዱንያ ስራ አይደለምና እዚህም ላይ ይህንንም በመደለል ራስን በማውጣትና በመስራት የምትችሉትን ተሳትፎ አድርጉ ለማለት እወዳለሁ። ጀዛኩሙላሁ
ኸይረን። ሸኻችን ሸኽ ሰይድ ኺያር መልእክቱንም ስላስተላለፉልን በስራውም ውስጥ ዋና ተዋናኝ በመሆናቸው አርአያቸውን የምንማር አላህ ያድርገን፣ ሀያታቸውንም አላህ ያስረዝምልን። ሐቂቃ ምናልባት እሳቸው የሱና ዩኒቨርሲቲ ምክትል ፕሬዚዳንት ሆነው እያለ በጎን ደግሞ ቢላልን በዋናነት እውነት ለመናገር በከፍተኛ ደረጃ እያንቀሳቀሱ የሚገኙ አባት ራዕይ ያላቸው ናቸው። አላህ ያቆይልን። ምናልባት አሁን ዛሬ የተላለፈው መልእክት ላይ በነፍስ ወከፍ ሁላችንም ነገሩን ሳናጨናንቀው ነገሩን ግን የጋራ የማድረግ የመከፋፈል አንድ ሎሚ ለ50 ሰው ጌጥ ነው ለአንድ ሰው ሸክም ነው እንደሚባለው እውነት ነው። ይሄ ሐቂቃ ይሄን እያንዳንዳችን በዘርፍ በዘርፉ ተሞከርን። በነገራችን ላይ የተባለው ነገርም ከመጣ አልሐምዱሊላህ የተባለው ነገርም እንኳን የታቀደው ባይመጣ የመጣውን አላህ ስብሓነሁ ወተዓላ በረካ ያደርገዋል። በዛ አላህ እንዲጨርሱ ያደርጋቸዋል። ስራው የአላህ ነው። ኪታቡ የአላህ፣ አላህ ኪታቡን አይተውም። አላህ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት።